መሬት ላይ ኢትዮጵያ እየለመለመች፣ ኢትዮጵያ ከፍ እያለች እየሄደች ነው። ክስረትም የለም፣ ውድቀትም የለም፣ ክሽፈትም የለም። ይህ ሀገር የእኛ ነው ብላችሁ የምታስቡ ከሆነ አረንጓዴ፣ ቢጫ፣ ቀይ ስካርፍ ጠቅልሎ መጨፈር ብቻ ነው የኢትዮጵያዊነት መገለጫው? ይህ መንግስት የሚረጋው በኢትዮጵያውያንና በኢትዮጵያውያን ብቻ ነው። እዛ ገዳም ስለሄዱ ወይም እዛ መስጊድ ስለሄዱ ወይም እዛኛው ጠንቋይ ቤት ስለሄዱ አይደለም ስልጣናቸው የሚረጋው። ህዝብ ስለመረጣቸው የረጋ መንግስት ነው ያለው። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ይባላል። ይህንን መንግስት የሚመሩት ጠቅላይ ሚኒስትር አብይ ናቸው። ወደዳችሁም ጠላችሁም። እግረ መንገዳቸውን ቆም አድርገው በላይ መንገሻ ደህና ነህ ምናምን ይሉኝና ለምን አትነግረውም ይሉኛል። ምኑን ስላቸው አክሱም ቢሄድ እኮ ስልጣኑ ይረጋለታል ይሉኛል። የማን ስልጣን ነው የሚረጋው? አይ ለጠቅላይ ሚኒስትር አብይ ንገረው ንገረው ነው የሚሉት። ንገራቸው እንኳን አይሉ። ማታ ማታ እኔ ጠቅላይ ሚኒስትር ጽህፈት ቤት እንደማመሽ የሚያስቡ ሰዎች አሉ። ከመላው ኢትዮጵያ ሰብስቦ ችግኝ የሚተክለው የሚያለማው ኢትዮጵያዊ ነው። ኢትዮጵያዊ፣ original ኢትዮጵያዊ። በቃ ከጠቅላይ ሚኒስትር አብይ ጋር ሻይም ጠጥቼ አላቅም። ፊት ለፊታቸው ቆሜም አላቅም። እኔ አግኝቼው በየቀኑ ከእሱ ጋር እነ ሚልኬሳ እንደሚሉት በላይ እንደዚህ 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 እያለ ነገረኝ የምል አይነት ኢትዮጵያዊ አይደለሁም። የሌለ ነገር ለምን እናገራለሁ? ውሸት ነው። ሰላም ጤና ይስጥልኝ ክቡራትና ክቡራን የኢትዮጵያ ድምፅ ቤተሰቦች እንደምናላችሁ። በላይ መንገሻ ነኝ ከአዲስ አበባ ኢትዮጵያ። ክቡራትና ክቡራን ለእናንተና ለጠቅላላው ቤተሰቦቻችሁ የተሟላ ሰላምና ጤና እመኛለሁ። ክቡራትና ክቡራን እንግዲህ አዲስ አበባ ልማቱም ሰላሙም እንደቀጠለ ነው። ከአዲስ አበባ ባሻገር በክልል ከተማዎች እስከ ገጠር ኮሪደር ድረስ የኢትዮጵያ ልማት እንደቀጠለ ይገኛል። አውሮፓና አሜሪካ ያላችሁ ኢትዮጵያውያን፣ በተለይ በተለይ በተቃውሞ ጎራ ያላችሁ ኢትዮጵያውያን ነን ብላችሁ የምትኮሩ፣ አረንጓዴ፣ ቢጫ፣ ቀይ ስካርፍ አንገታችሁ ላይ ጠምጥማችሁ በየኮንሰርቱ የምትጨፍሩ ሰዎች ይህ ሀገር የእናንተ ከሆነ ለምን ስለዚህ ሀገር ልማት ለምን አትናገሩ? ይህ ሀገር የእኛ ነው ብላችሁ የምታስቡ ከሆነ አረንጓዴ፣ ቢጫ፣ ቀይ ስካርፍ ጠቅልሎ መጨፈር ብቻ ነው የኢትዮጵያዊነት መገለጫው? ይህ ሀገር የእኛ ሀገር ነው፣ ኢትዮጵያ የምትባል ሀገር አለችን ብላችሁ ካሰባችሁ መንግስትን እየተቃወማችሁ ኢትዮጵያ ውስጥ ስለሚሰራው ልማት፣ ኢትዮጵያ ውስጥ እየተካሄደ ስላለው የኢትዮጵያ የከፍታ ዘመን ለምን አትናገሩ? ሁሌ የምትናገሩት ክፋት፣ ሁሌ የምትናገሩት መጥፎ መጥፎ ነገር፣ ሁሌ የምትናገሩት የኢትዮጵያን ውድቀት፣ የኢትዮጵያን ክስረት፣ ግሽበት ብቻ። የኢትዮጵያ ክስረትም ግሽበትም በእናንተ አፍና በእናንተ አንደበት ነው እንጂ መሬት ላይ ኢትዮጵያ እየለመለመች ኢትዮጵያ ከፍ እያለች እየሄደች ነው። ክስረትም የለም፣ ውድቀትም የለም፣ ክሽፈትም የለም። በቃ እናንተ አፋችሁ ላይ ብቻ ኢትዮጵያ ኢትዮጵያ የምትሉ እና በየኮንሰርቱ በየአውሮፓ በየአሜሪካ የዞራችሁ የምትጨፍሩ ሰዎች እስኪ ስለ ራሳችሁ፣ ስለ ቤተሰባችሁ፣ ዙሪያችሁ ላይ ስላለው ችግር እስቲ አስቡ። መዓት በብዙ ችግሮች ተወጥራችሁ በብዙ ኮተታ ኮተት ነገር ተጠፍራችሁ ነው ያላችሁት። እናውቃለን እንዴት እንደምትኖሩ እና ይሄን ለማስተካከል ሞክሩ። ይሄን ሳታስተካክሉ ጠቅላይ ሚኒስትር አብይ ላይ ስድባችሁን፣ ኢትዮጵያ ላይ ስድባችሁን፣ ለኢትዮጵያ በሚተጉ ሰዎች ላይ ሁሉ ስድብ፣ ዛቻ፣ ኮተታ ኮተት፣ አስማት፣ መተት፣ ድግምት ሁሉ ትጠቀማላችሁ። ይሄ ከእውነተኛ ኢትዮጵያዊ ወይም አባትና እናቱ ኢትዮጵያዊ ከሆኑ ወይም ከአንድ አርበኛ ልጅ የሚጠበቅ ነገር አይደለም። እውነቴን ነው የምነግራችሁ። ኢትዮጵያዊነት ዝም ብሎ አየር ላይ አይደለም። ኢትዮጵያዊነት መሬት ላይ ነው። መሬት የሰደደ መሰረት ያለው ሕይወት ያለው የሚያንጸባርቅ እውነታ ማለት ነው እንጂ በምላስና በመጨፈር አይደለም። እዚህ ሀገር ያሉት ችግኝ የሚተክሉ ልጆች ከመላው ኢትዮጵያ ሰብስቦ ችግኝ የሚተክለው የሚያለማው ኢትዮጵያዊ ነው። ኢትዮጵያዊ፣ original ኢትዮጵያዊ። በቃ fake ኢትዮጵያውያን አንሰማም። ክቡራትና ክቡራን ሰሞኑን ካጋጠሙኝ ነገሮች መካከል አንዱ ትንሽ ስለተደጋገመብኝ እሱን ነገር ዛሬ share አደርጋችኋለሁ። ይሄን ያሉኝ ሰዎች ከኛ ሌላ ኢትዮጵያ የለም፣ ከኛ ሌላ ኢትዮጵያዊ የለም፣ ኢትዮጵያዊነት የሚጸናው እኛ በምንለው መንገድ ብቻ ነው ብለው የሚያስቡ ሰዎች ናቸው። በተደጋጋሚ ስላጋጠመኝ ነው። አንድ ቀን አይደለም፣ ሁለት ቀን አይደለም፣ ሶስት ቀን አይደለም። በተደጋጋሚ ሰዎች ሲያገኙኝ እኔ ልክ እንደነ ዶክተር ሚልኬሳ ከጠቅላይ ሚኒስትር አብይ ጋር በየቀኑ ተገናኘን የሚሉ ሰዎች አሉ አይደል? ጠቅላይ ሚኒስትር አብይ እንዲህ ብለውኝ፣ እንዲህ ብለውኝ፣ እንዲህ ብለውኝ እያሉ የሚያወሩ ሰዎች አሉ። እኔ እንኳንም ዶክተር አልሆንኩኝም።
በሌላ በኩል ደግሞ እጅግ በርካታ በሚሊዮን የሚቆጠሩ ዶክተሮች በዓለም ላይ ያሉ፣ ከነዛ ውስጥ ደግሞ በጣም የሚያኮሩኝ ኢትዮጵያውያን ዶክተሮች አሉ። ስለ ሀገራቸው የሚሰሩ፣ የሚለፉ፣ ቅን የሆኑ ዶክተሮች አሉ። በዛው ልክ ዶክተርነትን በቃ ምንድን ነው ዶክተርነት ዝም ብሎ የሚሰጥ ወረቀት ነው ብለን እንድንጠራጠርም ያደረጉን ኢትዮጵያውያን አሉ። ጠቅላይ ሚኒስትሩ እንዲህ ብሎኝ፣ እንዲህ ብሎኝ፣ እንዲህ ብሎኝ እያሉ የሚዘባርቁ። እንግዲህ እኔ ልክ እነዚህ ሰዎች እንደነ ዶክተር ሚልኬሳ ጠቅላይ ሚኒስትር አብይ በየቀኑ እያገኙኝ ወይም ቤተ መንግስት እየጠሩኝ እራት ከሳቸው ጋር እንደምበላ የሚያስቡ ሰዎች አሉ። አውሮፓም አሜሪካም እዚህ ሀገርም አሉ። ማታ ማታ እኔ ጠቅላይ ሚኒስትር ጽህፈት ቤት እንደማመሽ የሚያስቡ ሰዎች አሉ። ምክንያቱም እኔ በጣም ነፃ ሆኜ ስለምንቀሳቀስ፣ በጣም በራሴ ነፃነት የምንቀሳቀስ፣ በራሴ ባትሪ የምንቀሳቀስ፣ በማንኛውም ቦታ ላይ የምገኝ፣ በምሽት ብትሉት በቀን ብትሉት ማንኛውም ቦታ ስለምገኝ ልክ በልዩ ጥበቃ እኔ የምሄድበት ቦታ 360 ዲግሪ የ Republican guard ኦች እንደሚጠብቁኝ አድርገው የሚያስቡ ሰዎች አሉ። እና እግረ መንገዳቸውን ቆም አድርገው በላይ መንገሻ ደህና ነህ ምናምን ይሉኝና ለምን አትነግረውም ይሉኛል። ምኑን ስላቸው አክሱም ቢሄድ እኮ ስልጣኑ ይረጋለታል ይሉኛል። የማን ስልጣን ነው የሚረጋው? አይ ለጠቅላይ ሚኒስትር አብይ ንገረው ንገረው ነው የሚሉት። ንገራቸው እንኳን አይሉ። ይሄ ነገር ከአንድም ሁለት ሶስት ሰዎች ተናግረውኛል። ጠቅላይ ሚኒስትር አብይ አክሱም ከሄዱ ስልጣናቸው እንደሚረጋ፣ አክሱም ካልሄዱ ግን አሁን ያለው ትርምስ ምናምን ምናምን በቃ እንደሚቀጥልና ኢትዮጵያ እንደምትበተን መንግስት እንደሌለ አድርጎ የሚያስቡ በርካታ ግለሰቦች አጋጥመውኛል። በርካታ ስለተደጋገመ ነው ይህን ነገር የምነግራችሁ። እና እኔ እማምነውን ነገር ልንገራችሁ። አንደኛ እኔ በላይ መንገሻ ተራ ኢትዮጵያዊ ነኝ። ከጠቅላይ ሚኒስትር አብይ ጋር ሻይም ጠጥቼ አላቅም። ፊት ለፊታቸው ቆሜም አላቅም። አንድ ቀን ትዝ ይለኛል፣ ፕሮፌሰር በየነ አርፈው እሳቸውን ለመሸኘት ብለው እዛ ሚሌኒየም አዳራሽ መጥተው እኔ የሚሌኒየም አዳራሽ gate ኡ ላይ ሆኜ እሳቸው ሚሌኒየም አዳራሽ ድንኳን ውስጥ መጨረሻ ላይ እዛ ጥግ ላይ ሆነው ልክ የሆነ አንገታቸው ይሁን ምናምን በቃ የሆነ በቴሌቪዥን ነገር ያየኋቸው ነው ይመስለኝ። ከዛ ውጪ እኔ ጠቅላይ ሚኒስትር አብይን ጨብጫቸውም አላቅም። በሚሊዮን የሚቆጠሩ ኢትዮጵያውያን ጨብጠዋቸዋል፣ አቅፈዋቸዋል፣ ብዙ ነገር ሆነዋል። በየመንገዱ ሰው እሳቸውን ሲያይ እየሮጠ ነው የሚያቅፋቸው የሚጨብጣቸው። እኔ እድል አላገኘውም፣ አላሿቸው። እና እኔ አብቹን ያገኘሁት የሚመስል እኔ አግኝቼው በየቀኑ ከእሱ ጋር እነ ሚልኬሳ እንደሚሉት በላይ እንደዚህ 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 እያለ ነገረኝ የምል አይነት ኢትዮጵያ አይደለሁም። የሌለ ነገር ለምን እናገራለሁ? ውሸት ነው። ሰውየው ስራ ላይ ነው የሚውሉት፣ ቀንም ሌሊትም ስራ ላይ ነው የሚውሉት። እንዲህ አይነት ተራ ወሬ የሚያወሩ ሰው አይደሉም። ከየትኛውም ፕሮፌሰር ከየትኛውም ዶክተር ጋር እንደዚህ አይነት ጭምልቅልቅ ያለ ተራ ኮተት ወሬ አውርተው አያውቁም ጠቅላይ ሚኒስትር አብይ። ይሄን በኩራት ነው የምናገረው። ምክንያቱም እሳቸው ስለነገሩኝ አይደለም፣ ስላልነገሩኝ አይደለም፣ ይታወቃል በቃ። እና በተደጋጋሚ አክሱም ብሄድ እኮ ስልጣኑ ይረጋለታል ይሉኛል። ቆመው እኮ አያወሩም። እያለፉ ያዝ ያደረጉኝና በላይ መንገሻ ደህና ነህ ምናምን፣ ከዛ ስልጣኑ እንዲረጋ እኮ አክሱም እንዲሄድ ለምን አትነግረውም ይሉኛል። የኢትዮጵያ ሁናቴ፣ አሁን ያለው የኢትዮጵያ ሁናቴ እኔ በማምንበት መልኩ እየሄደ ያለ ሁናቴ ነው ያለው። ይህ ሁኔታ ደግሞ ምንድን ነው? ኢትዮጵያ ውስጥ በህዝብ የተመረጠ መንግስት አለ። ይህ መንግስት ህዝብ የመረጠው መንግስት ነው። ወደድክም ጠላ፣ በአስማት፣ በድግምት፣ በመተት፣ በጥንቆላ፣ በጅብ፣ በተለያዩ ቆሻሻ ይሄ በሰይጣናዊ አሰራር የነገሰ መንግስት አይደለም። ይሄ መንግስት ህዝብና ህዝብ መርጦት ነው። ሁሉም ኢትዮጵያውያን የመረጡት ፓርቲ ነው ብልጽግና ፓርቲ። ሙስሊም ኢትዮጵያውያን መርጠውታል። ኦርቶዶክስ ኢትዮጵያውያን መርጠውታል። ፕሮቴስታንት ኢትዮጵያውያን መርጠውታል። ዋቄ ፈታዎች መርጠውታል። ምንም ሃይማኖት የሌላቸው፣ ምንም ሰርተው ጥረው ግረው የሚኖሩ በርካታ ኢትዮጵያውያን የመረጡት መንግስት ነው። ስለዚህ ይህ መንግስት የሚረጋው በኢትዮጵያውያንና በኢትዮጵያውያን ብቻ ነው። የኢትዮጵያ መንግስት አክሱምም ስለሄደ አይደለም፣ ጠንቋይ ቤትም ስለሄደ አይደለም፣ አስማተኛ ቤትም ስለሄደ አይደለም። የትም ቢሄድ ከህዝብ ምርጫ ውጪ የኢትዮጵያ መንግስት ሊሰራ አይችልም። ስለዚህ የጸና መንግስት ነው ያለው እዚህ ሀገር ላይ፣ እርግጠኛ ሆኜ ልንገራችሁ። ይህን ጥያቄ በተደጋጋሚ ስለመጣ ነው። እኔ በላይ መንገሻ ተራ ኢትዮጵያዊ ነኝ። እኔ ጠቅላይ ሚኒስትር አብይን አይደለም ሌሎች ሚኒስትሮችንም በሆነ አጋጣሚ ሳገኝ ከእነሱ ጋር ፎቶ አልነሳም።
ለምንድን ነው የምነሳው? እነሱም ስራቸውን ይሰሩ ነው፣ እኔም ስራዬን የሰራው ነው። ስለዚህ በአስማት አይደለም የተመረጠው ብልጽግና ፓርቲ፣ በድግምት አይደለም፣ በመተት አይደለም። የኢትዮጵያ ሕዝብ፣ ሁሉም ኢትዮጵያዊ የመረጠው ፓርቲ ነው። የኢትዮጵያ ሕዝብ ማለት ደግሞ የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞች፣ የኢትዮጵያ ወንጌላውያን አማኞች፣ የኢትዮጵያ ሙስሊም ምዕመናን፣ ዋቄ ፈታው፣ ሃይማኖት የሌለው ሁሉ የመረጠው ፓርቲ ነው። እኔ በላይ መንገሻን ጨምሮ ማለት ነው። ስለዚህ